የተወደዳችሁና የተከበራችሁ ውድ ኢትዮጵያውያን በመላው ዓለም ያላችሁ፣ እንደያላችሁበት ስፍራ እንደየሰዓታችሁ አቆጣጠር በያላችሁበት ስፍራ ሁሉ ሰላማችሁ ብዝት ይበልልኝ። አዱገነት ነኝ። ውድ ኢትዮጵያውያን፣ ዛሬ ይዤላችሁ የመጣሁት ለመስከረም 5 ተቀጥሮ የነበረው የባልደራስ ለእውነተኛ ዲሞክራሲ አመራሮችና አባላት በእነ አቶ እስክንድር ነጋ ላይ የተፈጸመው ክስ ዝርዝርና እነሱ ተራ በተራ የሰጡት መልስ ምን ይመስላል የሚለውን በቦታው በችሎቱ ፊት ለፊት ሲከታተሉ ከነበሩ እማኞች እንዲህ ተላልፏል። በእንባ የተከታተልነው ችሎት። ፍርድ ቤቱ ያንኑ ተመሳሳይ የክስ ፋይል ደጋግሞ በአቃቤ ሕጉ በኩል የቀረበውን እጅግ አስገራሚ የውሸትና የፈጠራ ክስ ሲነበብ እያቅለሸለሸንም ቢሆን ሰምተን እንደምንም ተቋቁመን ወጣን ይላል ጸሐፊው። በእውነት የፈጠራውና የድርሰቱ ብዛት እኔ አልልም እንጂ ትቼዋለሁ ይላል። ለማንኛውም ጀግኖቹ በችሎቱ ላይ በቆራጥነት ያንን ብለዋል። ይህንንም ተናግረዋል። አቶ እስክንድር ነጋ የታሰርነው በውሸትና ፖለቲካዊ እስር ነው። ስለዚህ ለሀገርም ሆነ ለመንግስት የሚጠቅመው እኛ በዋስም ቢሆን ወጥተን በሰላማዊ መንገድ ምርጫውን ብንወዳደር ነው የሚሻለው። ምክንያቱም እኛ የታሰርነው በበሬ ወለደ የፈጠራ ስራ ነው። ምርጫ እንደምናሸንፋቸው የሚፈራን መንግስት ነውና የታሰርነውም እኛን አስሮ ሊደረግ የሚታሰብ ምርጫ የባሰ የቁልቁለት መንገድ የሚወስድ እንጂ እነሱ የሚሉትን ፍትህና ሰላም፣ እኩልነት አያመጣም ብሏል አቶ እስክንድር ነጋ። ቀጣዩ አቶ ስንታየው ቸኮል ሲሆን እኛ ከተከሰስንበት ውስጥ አንዱ ታከለ ኡማን ማስጨነቅ ይላል። ታከለ ኡማን ማስጨነቅ ግዴታችን ነው። በታከለ ተብሎ የቀረበብን ክስ እጅግ አስቂኝ ነው። ታከለ የመንግስት ስልጣን ላይ ተቀምጦ ሲያጠፋ ማስጨነቅ ስራችን ነው። የድሃ ኮንዶሚኒየም ሲዘረፍ፣ መሬት ሲወረር፣ ታሪካዊ ቅርስ ሲያፈርስ፣ ድሃ ሲያፈናቅል ታከለን ማስጨነቅ ስራችን ነው። ፍትህ የሚገኘው በቅድሚያ ከፈጣሪ ነው፣ ቀጥሎ ከተጨቆነው ህዝብ ነው። እናንተም የፖለቲካ ጫና እንዳለባቸው እያወቅን እንኳን ተስፋ አንቆርጥም በማለት መልሷል። ሶስተኛዋ ወይዘሮ አስቴር ስዩም ናት። እኛ ለዚህች ሀገር ዲሞክራሲና አሁን ለውጥ ለሚባለው ትላንት ብዙ ከፍለናል። ዛሬ በውሸት ክስ እንደዚህ አይነት እጅግ አሳዛኝ ግፍ ሲፈጸምብን በፍጹም አይገባም። የዚህ ሀገር ፍትህ የተለየ ነው። ፍትህ ተብሎ የሚፈጸመው ወንጀለኞችን ሸሽጎ በእኛ በንጹሐን ላይ መፍረድ ነው። ቀጣዩዋ የቀረበችው ወይዘሮ አስካለ ነበረች። ወይዘሮ አስካለ እኔ የመንግስት ሰራተኛ ነኝ። የታሰርኩት ለምን የባልደራስ አመራር ሆንሽ ተብዬ ነው። የሴቶች እኩልነት አራምዳለሁ የሚል መንግስት ሴቶችን ወደ መድረክ እንዲወጡ የሚፈቅደው የራሱን ደጋፊና አባል ሲሆን ብቻ ነው ወይ በማለት የቀረበብን ክስ ፖለቲካዊ ስለሆነ የዋስትና መብታችን ፍርድ ቤቱ እንዲሰጠን በትህትና ጠይቃለሁ በማለት አስቀምጣለች። በመጨረሻም መስከረም 5 2013 የዋለው ችሎት ለመስከረም 12 ዕለተ ማክሰኞ የዋስትና መብት ይሰጥ ወይስ አይሰጥ የሚለውን ለመወሰን ቀጠሮ ተይዞ የዛሬው ችሎት ተበትኗል ማለት ነው። ውድ አድማጮቼ፣ የነበረውን የፍርድ ቤት ውሎ ከላይ ያቀረብኩላችሁ ሲሆን አንዳንድ የህዝብ አስተያየቶች ምን ይላሉ የሚለውን ደግሞ እስቲ የአንድ ሶስት ሰዎችን pick አድርጌያለሁ። ምንድን ነው አስተያየታቸው? እስኪ አሁን ከጠቀስኩላችሁ የክስ ዝርዝር አንጻር ከስር አንዳንድ ሰዎች የሰጡት አስተያየት ነበረ። የከረሞ ሰው የተባሉ አንድ ጸሐፊ ተፈተው ቢወጡም እኮ እንደ አስራት ጋዜጠኞችና እንደ አቶ ልደቱ አያሌው ከሰባተኛው ንጉሥ በተላኩ ሲቪል የለበሱ ፖሊሶች በድጋሚ ሌላ ፋይል ከፍተው ያስሯቸዋል በማለት ስጋታቸውን ገልጸዋል። ሌላው ሁለተኛው አስተያየት ሰጪ ደግሞ ምን ብለዋል? አቶ የሺዋስ ካሳ የተባሉ ጸሐፊ ጠንካራ የፖለቲካ አመራሮችን በማሰር ምንም አማራጭ የፖለቲካ ርዕዮተ ዓለም ፕሮግራም ማኒፌስቶ ሰምተንና አይተንባቸውም የማናውቃቸውን ደካማና ገዢውን ፓርቲ በሀሳብ መሞገት የማይችሉ ለሆዳቸው ያደሩ የ1960ዎቹ የአስተሳሰብ ድርቀት poor mentality የገጠማቸው የአስተሳሰብ ችክሎችና ቁም ነገሮችን ሰብስቦ የጋራ ምክር ቤት አቋቋምኩ በማለት ጠንካራ የፖለቲካ ፓርቲ አመራርና አባላትን በማሰር እንዲገለሉ በማድረግ ከፖለቲካ system በማስወጣት ምርጫውን አሸንፋለሁ ብሎ ማሰብ በራሱ የተረኝነት የሀሳብ ድርቅና ነው። እነዚህ ተግባራት መፈጸማቸው ለብዙዎቻችን ጥንካሬ ነው በማለት ገልጸዋል። ሌላውና የሶስተኛው አስተያየት ደግሞ ፍትህ በሌለበት ሀገር የፍትህ አዳራሽ ብሎ መጥራት ምን ማለት ነው? ሲጠሩትስ ምላስ ላይ ትንሽ አይሰቀጥጥም? በማለት ሀሳባቸውን ሰጥተዋል። ውድ ኢትዮጵያውያን፣ የዛሬው የፍርድ ቤት ችሎት እንደተከታተላችሁት ነው። በጣም እጅግ በጣም ብዙ ብዙ አስተያየቶች ተሰጥተዋል በዚህ የፍርድ ቤት ችሎትና ውሎ ላይ ማለት ነው። በጣም በቃ የሚያስቁም የሚያስገርሙም በጣም ደግሞ የሚያስደምሙም በጣም በሳል የሆኑ መልእክቶችም ተላልፈውበታል፣ አስተያየት ተሰጥተውበታል። እና በጣም የሚገርመው የነ እስክንድር፣ አሁን ከላይ ያሉት እነ እስክንድር፣ እነ ስንታየው ቸኮል፣ እነ አስቴር፣ እነ አስካለ፣ ሌሎችም አሉ። ሰባተኛ ስምንተኛ እያሉ የተጠሩ ስድስት ሰባተኛ ምናምን ተከሳሽ የሚባሉ አሉ። ያልተያዘ ሁሉ አለ የሚሉት አለ። እኔ እንዴት እንደሆነ አላውቅም። እንግዲህ ከአዲስ አበባ ጠፍቶ እንደሆነ ፈጣሪ ያውቀው። እና በብዛት ያላቸው የባልደራስ አመራሮችና አባላት በየወረዳው ያሉ ብዙ የታሰሩ ልጆች አሉ። በብዛት ላይ top ላይ ስማቸው ስለማይጠቀስ ነው እንጂ ከነ እስክንድር በታች አሉ በየቦታው የታሰሩ። ግን በሚገርም ሁኔታ ይሄ የታሰሩበት ዋናው ዓላማው ምንድን ነው? በጣም ፈርቷል። ይሄ መንግስት በምርጫ እንደማያሸንፍ ፈርቷል። Specially አዲስ አበባ ላይ። ምክንያቱም አዲስ አበባ የሚፈልገው እውነታውን ነው። እስከዛሬ ድረስ ተሸውዷል። ገባ የአዲስ አበባ ሕዝብ በጣም ብዙ ጊዜ ተሸውዷል። ይሄን አደርግልሃለሁ፣ በዚህ ገብቶ በዚህ ወጥቶ እየተባለ በወሬ ብቻ በጣም ብዙ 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 ነገር ተሸውዷል። እነሆኝ አሁን ደግሞ ፊት ለፊት በጣም ብዙ የተሰሩ የውሸት ፖለቲካ ሴራዎች አሉ። ለ15 ዓመት የቆጠበውን ኮንዶሚኒየም በግፍ ተነጠቀ። የመሬት ወረራ ተካሄደበት። ከመሃል ከተማ እየተፈናቀለ ህዝቡ ዳር ወጣ። በቤት ቁጥሩ የገፍ የገፍ መታወቂያ ወጣበት። ብዙ ነገር ተደረገ፣ ተገፋ። ነዋሪው ህዝብ እያለ አዲስ በመጣ ሰው መታወቂያ እየወጣ የብድር አገልግሎት፣ ሌላ የተለያዩ ነገሮችን ማግኘት ጀመረ። ይህ ሁሉ ተደራርቦ ተደራርቦ የአዲስ አበባ ህዝብ መሮታል። ስለዚህ አሁን ያለው መንግስት ነኝ ባይ ወይም ፓርቲ አሸንፋለሁ ብሎ እንደማያስብ ነው በቃ አሁን የተረጋገጠው ማለት ነው። ምክንያቱም ተስፋ ቆርጧል በዚህ አሁን በሚሰራው ስራ ላይ። ስለዚህ ጭፍን ጥላቻ በሆነ የጭፍን ጥላቻ ነው እነዚህ ሰዎች የታሰሩት። እውነቱ ይሄው ነው። ስለዚህ የፍርድ ቤት ክሱ እንኳን በጣም የሚያሳዝን ተራ ተራ በጣም ተራ የሆነው የውንጀላ ክስ ነው የተከሰሱት። እስክንድር በተደጋጋሚ ጊዜ አቶ ታከለ ኡማን ሊያናግራቸው office ኣቸው ሄዷል። ነገር ግን ፈቃደኛ አልነበሩም። ግን በእስክርቢቶ በብዕሩ ይጽፍ ነበረ ለአቶ ታከለ ኡማ ይሄ የሚደረገው ነገር ልክ አይደለም። ብዕር እንዴት ነው ሰው የሚፈራው እንዴ? ብዕር በቃል እንኳን መናገር እንዴት ነው ሰው የሚፈራው? ስለዚህ የተሰራው ስራ በሙሉ ትክክል አልነበረም። አድማጮቼ፣ በነገራችን ላይ ወደኋላ ሄደን ብናስብ ስለ ምርጫ እንነጋገር ከተባለ ኢትዮጵያ በታሪኳ ውስጥ የተሳካና ትክክለኛ ምርጫ አካሄድ አታውቅም። በእኔ ዘመን እኔ አላውቅም። በጣም ብዙ ምርጫዎች ተካሂደዋል። ግን በዘመኗ ትክክለኛ የተባለ ምርጫ አድርጋ አታውቅም ኢትዮጵያ። በጣም የተጭበረበረ፣ አንዴ 100% አሸነፍን ሲሉ፣ አንዴ ሲሸነፉ ተቃዋሚ ፓርቲዎችን በማሰር በማጉላላት እንዲሰደዱ በማድረግ፣ ከሀገር እንዲወጡ ተሰደው የትም እንዲቀሩ በማድረግ ይሄው እስካሁን ድረስ ያለ ነገር ነው። አንድ ቀን እንኳን challenge አድርገዋቸው በትክክል ተሸንፌያለሁ ብሎ ወንበሩን የለቀቀ መንግስት የለም። ጭራሽ ምርጫ ከመካሄዱ በፊት አስቀድመው ሰዎችን እያሳደዱ በማሰር፣ አለበለዛ ደግሞ ከምርጫ በፊት ካልተሳካላቸው ከምርጫ በኋላ ሲሸነፉ ጠብቀው በማሳደድና በማሰር ይሄ የተለመደ ነው። ስለዚህ ጠንካራ ፖለቲካ ፓርቲዎች ላይ focus ማድረግ ዛሬ የተጀመረ አይደለም። ያለውን መንግስት ራሱ የመጣው ከዛ ከነበረው ስርዓት ውስጥ ስለሆነ ያለ ነው፣ ወደፊትም የሚቀጥል ነው። መቼ ይሄ ነገር ተፈቶ እንደዚህ ሀገር ከኢትዮጵያ ውጭ እንዳሉት ለምሳሌ አሜሪካን ሀገር ሪፐብሊካን እና ዲሞክራቲክ ፓርቲ ሁለት ፓርቲዎች ነው ያሉት። እንደፈለጉ ተፋትገው እንደፈለጉ ተፋጭተው ትክክለኛ ምርጫ አካሂደው ምርጫውን ያሸነፈ ሰው በትክክለኛው ቦታ ላይ ይቀመጣል። ነገር ግን አንድ ነገር መታሰብ ያለበት ስለ ተቃዋሚ ፓርቲ ይሁን ስለ ግለሰቡ አንድ ሰው የፈለገውን መናገር የፈለገውን መጻፍ ይችላል፣ መብቱ ነው። ለምን እንደዚህ ያልከኝ፣ ለምን እንደዚህ ያደረግከኝ እንኳን አይልም። በማስታወቂያ ሁሉ እየወጣ እየሰደበው ምናምን እንደፈለገ እያደረገ ይናገራል። ምክንያቱም ምርጫ ነው፣ የራሱን ምርጫ በእንደዛ ነው ምርጫውን ማሸነፍ የሚችለው ራሱን ማስተዋወቅም የሚችለው። ግን የእኛ ሀገር በጣም የተለየ ነው። አሁን በቃ የለውጥ ዘመን ነው የምንድን ነው ምናምን ምናምን ይባላል። ግን በጣም የሚገርም እንደዚህ አይነት ለውጥ እኔ ሰምቼም አይቼም አላውቅም። እና የቁልቁለት መንገዱን ነው የተያያዘው ያለው አሁን ያለው መንግስት በሚገርም ሁኔታ። ምክንያቱም እንዴ መልካም ሰዎችን፣ ጥሩ የሚሰሩ ሰዎችን፣ እንደውም ጠንካራ ተፎካካሪ ስትሆን፣ ጠንካራ የፖለቲካ ተፎካካሪ ወይም ፓርቲ ስትሆን እንደውም appreciate አድርገህ በጠረጴዛ ዙሪያ ልትሞግተው ይገባል። ከቻልክ እንደውም ከሱ ጥሩ ነገር ልትማር ይገባል። ለካ ሰው ይሄንንም ነገር ይፈልጋል እንዴ፣ ለካ እንደዚህም አይነት ሰው ይሄንንም ይፈልጋል እንዴ ብለህ ነው። ምክንያቱም ትክክለኛ የዘር ፖለቲካ ካልሆነ በስተቀር ወይም በዘር የተገነባ ወይም በተረኝነት የተገነባ ካልሆነ በስተቀር ትክክለኛ ምርጫ ከሆነ ሁሉንም የፖለቲካ ፓርቲዎች ሳይታሰሩ ፊት ለፊት በጠረጴዛ ዙሪያ አምጥቶ በምርጫ ማሸነፍ ነው መፍትሄው። ውድ ኢትዮጵያውያን፣ እንግዲህ ያቀረብኩላችሁ ዛሬ እንደተከታተላችሁት ይሄንን ነው። የአሁኑ ለመስከረም 12 ተቀጥሯል፣ ለማክሰኞ ማለት ነው። ሰዓቱን በትክክል ባላውቀውም እየተከታተልን ወደ እናንተ የምናደርስ ይሆናል። እንደተለመደው እንደያላችሁበት ስፍራ እንደየሰዓታችሁ አቆጣጠር ሁላችሁም ሰላማችሁ ብዝት ይበልልኝ። ውድ ኢትዮጵያውያን፣ አዱገነት ነኝ። Love you guys።